አቦል ዜና ሐምሌ 22 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ልዩ መልእክተኞች ወደ መቀሌ ሊጓዙ ነው። አሜሪካ ኢትዮጵያ አልሸባብን መደምሰሷን አስታወቀች። የኤርትራ አትሌቶች በአሜሪካ ተሰወሩ። በኬንያ ፖለቲከኞች ለድምፅ ሰጪዎች ጉቦ እየሰጡ የገንዘብ እጥረት አጋጠመ። ልዩ መልእክተኞች ወደ መቀሌ ሊጓዙ ነው። መንግስት የተባበሩት መንግስታት፣ የአውሮፓ ህብረትና የአሜሪካ ልዩ መልእክተኞች ወደ መቀሌ የደርሶ መልስ ጉዞ እንዲያደርጉ የፈቀደላቸው መሆኑን አምባሳደር ሬድዋን ሁሴን አስታውቋል። ከልዩ መልእክተኞቹ በተጨማሪ ለአሜሪካ፣ ፈረንሳይ፣ ጀርመን፣ ጣሊያንና እንግሊዝ አምባሳደሮች ፍቃድ መሰጠቱንም ጠቁመዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንና ፍትህ ሚኒስትሩ ጌዲዮን ጢሞቴዎስ በዓለም አቀፍ የሰብአዊ መብት ሙያተኞች ኮሚሽንና በኢትዮጵያ መንግስት መካከል ያለው ልዩነት እንዲጠብና የሚያስማማ ሁኔታ ለመፍጠር እየተሰራ መሆኑን ለልዩ መልእክተኞችና ለአምባሳደሮቹ ማብራሪያ መስጠታቸውን ገልጸዋል። መንግስት በየትኛውም ጊዜና ቦታ ለሰላም ውይይት ዝግጁ መሆኑን ለተባበሩት መንግስታት፣ ለአውሮፓ ህብረትና ለአሜሪካ ልዩ መልእክተኞች ማብራራታቸውንም ጠቁመዋል። በዚህም መንግስት በየትኛውም ጊዜና ቦታ ለሰላም ውይይት ዝግጁ መሆኑንና ውይይቱ ያለምንም ቅድመ ሁኔታ መጀመር አለበት የሚል አቋም ያለው መሆኑን ማብራራታቸውንም አስታውቀዋል። የአፍሪካ ህብረት የውይይት ሂደቱን እንዲመራና ከየትኛውም ምንጭ የሚገኘውን ሎጂስቲክ እንዲያሳልጥ የመንግስት ፍላጎት መሆኑንም አምባሳደሩ በትዊተር ገጻቸው ላይ ባጋሩት መረጃ አመልክተዋል። አሜሪካ ኢትዮጵያ አልሸባብን መደምሰሷን አስታወቀች። የአሜሪካው የአፍሪካ ወታደራዊ እዝ ዋና አዛዥ ጀኔራል ስቲፈን ታውንሰንድ ኢትዮጵያ ወደ ግዛቷ ዘልቆ የገባው የአልሸባብ ኃይል የከፈተውን ጥቃት በዋነኛነት ቀልብሳለች ማለታቸውን ቪኦኤ ዘግቧል። ሆኖም ቡድኑ በቀጣዮቹ ጥቂት ወራት ተመሳሳይ ጥቃቶችን ሊፈጽም እንደሚችል ጀኔራሉ አስጠንቅቀዋል። በአሜሪካ ወታደራዊ ባለሙያዎች ግምት በትንሹ 500 የአልሸባብ ታጣቂዎች ከኢትዮጵያ ድንበር 150 ኪሎ ሜትር ያህል ዘልቀው ገብተው ነበር። የሶማሌ ክልል ርዕሰ መስተዳድር ሙስጠፋ ኡመር እንዳሉት የአልሸባብ የሽብር ቡድን በሶማሌ ክልል ጠረፋማ አካባቢዎች ጥቃት ለመሰንዘር ሞክሯል። ሆኖም የሀገር መከላከያ ሰራዊት ከክልሉ የጸጥታ ኃይሎች ጋር ባካሄደው ኦፕሬሽን የሽብር ቡድኑ ሴራ ሙሉ ለሙሉ ከሽፏል ብለዋል። ቡድኑ በክልሉ ነዳጅ በሚገኝበት አካባቢ ለመንቀሳቀስ መሞከሩን ጠቅሰው በአፍዴር ዞን በኩል ወደ መሀል ሀገር ለመግባት ያደረገው ሙከራ ባለበት መቀጨቱን አስረድተዋል። የሽብር ቡድኑ እንቅስቃሴ ስብጥር ከአሁን ቀደሙ የተለየ ነው ያሉት ርዕሰ መስተዳድር ሙስጠፌ በሀገሪቱ ውስጥ ሙጃሃዲን የተባለ የሸኔና የአልሸባብ የምስራቅ አፍሪካ ቀጠናን የማሸበር ተልዕኮ ተሰጥቶት የተላከ እንደሆነ ገልጸዋል። የኤርትራ አትሌቶች በአሜሪካ ተሰወሩ። ዩናይትድ ስቴትስ ዩጂን ኦሪገን በተካሄደው 18ኛው የዓለም አቀፍ አትሌቲክስ ሻምፒዮና ላይ ለመሳተፍ የተላኩ አራት የኤርትራ አትሌትና አንድ አሰልጣኛቸው የገቡበት መጥፋቱን የኦሪገን ስቴት ፖሊስ አስታወቀ። አትሌቶቹ በጊዜያዊነት አርፈውበት በነበረው የአንድ ዩኒቨርሲቲ ግቢ ውስጥ ለመጨረሻ ጊዜ የታዩት ባለፈው ቅዳሜ ሐምሌ 16 2014 ዓ.ም እንደነበር ተጠቁሟል። አትሌቶቹና አሰልጣኛቸው ያሉበትን የሚያውቅ ለፖሊስ ደውሎ መረጃ እንዲሰጥ ጥያቄ ያቀረበው የኦሪገን ስቴት ፖሊስ የት እንደገቡ ማወቅ አልቻልኩም ብሏል። ስሞቻቸውን ከነዕድሜያቸው በየድረገጹ ለጥፎ አፋልጉኝ ብሏል። አምዶም ፊልሞን ዕድሜ 24፣ ሀብቶም ሳሙኤል ዕድሜ 18፣ በርሃ አስገዶም ዕድሜ 44፣ መሐሪ መብራቱም ዕድሜ 18 ዓመትና የማነ ተክላይ ዕድሜ 24 መሆናቸውም ታውቋል። በአትሌቶቹ ላይ የተፈጸመ የኃይል አድራጎት ስለመኖሩ መረጃ እንደሌለው የጠቀሰው የስቴቱ ፖሊስ ለፌዴራልና ለአካባቢው ሕግ አስከባሪና አጋር ኤጀንሲዎች ማሳወቁንም አስታውቋል። በኬንያ ፖለቲከኞች ለድምፅ ሰጪዎች ጉቦ እየሰጡ የገንዘብ እጥረት አጋጠመ። በኬንያ ምርጫ እጩዎች የመራጮችን ድምፅ ለማግኘት ጉቦ እየሰጡ በመሆናቸው የ100ና የ200 ሽልንግ የገንዘብ ኖቶች እጥረት ማጋጠሙ ተገለጸ። በኬንያ ባንኮች የ100ና የ200 ሽልንግ ኖት እጥረት ያጋጠመው ፖለቲከኞች ለመራጮች ጉቦ እየከፈሉት መሆኑን የሀገር ውስጥ ጉዳይ ሚኒስትሩ ፍሬድ ማቲያንጊ ተናግረዋል። ኬንያ ነሐሴ 3 2014 ዓ.ም ፕሬዝዳንታዊ ምርጫ ለማድረግ በዝግጅት ላይ የምትገኝ ሲሆን በአገሪቱ በሚካሄዱ ምርጫዎች እጩዎች የመራጮችን ድምፅ በገንዘብ የመግዛት ሪፖርት አዲስ አይደለም።
ፍሬድ ማቲያንጊ ገንዘብ በቦርሳ የያዙ ሰዎች መንገድ ላይ ተሰልፈው ለሚገኙ ዜጎች 200 ሽልንግ ሲሰጧቸው ሳይመለከቱ አይቀርም ማለታቸውን የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። ሚኒስትሩ ቀጣዩ የአገሪቱ ፓርላማ በህገወጥ መንገድ በተገኘ ገንዘብ የመራጮችን ድምፅ ገዝተው ወንበር በያዙ ፖለቲከኞች ሊሞላ ይችላል ሲሉ አስጠንቅቀዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆዩ።